ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ እስኪ አንዳንድ ቪዲዮ ላይ እናወራለን ማለት ነው። ሰሞኑ ያው እንደምታውቁት ከ3 ቀን በፊት ለምለም live ላይ መጥታ ስለ ቡታጀራ ዩቱበሮች ስትናገር ነበር። ያ ደግሞ እኛን አረብ ሀገር ያለን ሴቶች ያስተምራል እና እስኪ እዛ ላይ የተሰማኝን ነው የምናገረው፣ የኔ ሀሳብ ነው ማለት ነው። በነገራችን ላይ ለምለም በተናገረችው ነገር 100% ትክክል ናት። በእኔ ማለት ነው። በእኔ፣ በእናንተ አላቅም። በእኔ 100% ትክክል ናት። ምክንያቱም እሷ የተናገረችው ስም ጠርታ አይደለም፣ እከሌ እከሌ አላለችም። ግን ለአረብ ሀገር እህቶቻችን ነው የተናገረችው፣ ለእኛን ነው፣ ለእኛ ማለት ነው። ለእኛ አረብ ሀገር ሽንት ቤት አጥበን ኩሽና ላይ 24 ሰዓት ቆመን ለምናመጣው ብር ነው እሷ የተናገረችው እንጂ ሌላ ምንም ያለችው ነገር የለም። እና በነገራችን ላይ ለምለም ትክክል ናት ስል የዛሬ አንድ አመት ይመስለኛል ዩቲዩብ ማነው ዋትሳፕ group ተከፍቶ ለቡታጀራ ዩቲዩበሮች ብር ሲሰባሰብ ነበር። በየወሩ ተቆራጭ አላቸው ማለት ነው። ይሄ ደግሞ ከማዳም ቅመሞች ነው። እሷ ደግሞ አይታ አይታ ስላልቻለች ለምንድን ነው ብራችሁን የምትሰጡት ብላ ነው የተናገረችው፣ ለእኛ ማለት ነው። እነሱ በወር ያገኛሉ፣ እናንተ ግን ቤተሰብ አላችሁ፣ ወንድም እህት አላችሁ። ለምንድን ነው ለቤተሰብ የማትረዱት? እናንተ እንደዚህ ሆናችሁ ማዳም ቤት እንዲሆናችሁ ያመጣችሁት ብር ለዩቲዩበሮች እንዴት ነው በየወሩ ተቆራጭ የምታረጉ ብላ ነው የተናገረችው። ይሄ ደግሞ ትክክል ነው በእኔ ማለት ነው። ሰው እሰጣለሁ ካለ መብቱ ነው፣ መስጠት ይችላል። ግን ደግሞ መስጠትም ካለባችሁ ለተጎዱ፣ ስንት የተጎዳ ሰው አለ ኢትዮጵያ ላይ፣ በራብ በራብ እየራበው የሚኖር፣ በራብ ህይወቱን የሚያልፍ የኔ ቢጤዎች ብዙ አሉ። መስጠትም ካለባችሁ ለእነሱ ብትሰጡ ከሰማይም ታገኙታላችሁ። ግን እኛ አበሻ ስንባል ይህ መታየት፣ በሰው መወደድ ስለምንፈልግ ለዛ ይመስለኛል። እና ያለችው ደግሞ ይሄ ነው። ግን ቡታጀራ ዩቲዩበሮች እንግዲህ ወጥተው ለለምለም መልስ ሲሰጡ ነበር story ያቸው ላይ። ብቻ እኔ በጣም የገረመኝ ደግሞ በጣም የገረመኝ የሀይሚ መልስ ነው። ሀይሚ ተረጋጊ፣ ትንሽ ልጅ ነሽ ማለት ነው። በነገራችን ላይ የሁሉም የቡታጀራ ዩቲዩበሮች እዚህ ለመድረስ የለምለም እጅ አለበት ማለት ነው። ለምለም ምንም በተናገረችው ነገር እናንተን ቢያስቀይምም ለምንድን ነው በውስጥ ይሄ ነገር እንደዚህ አይደለም ብላችሁ መናገር አትችሉም እንዴ? ለምለም እኮ ስጋችሁ ነች ማለት ታላቃችሁ ነች። በቃ የእሷ አሻራ ስላለበት እንደዚህ እንደዚህ ነው ብላችሁ ብታስረዷት ምንም ችግር አለው? እንደዚህ ለእሷ መልስ ከመስጠት ማለት ነው። እኔ በጣም ነው የገረመኝ፣ በተለይ የሀይሚ መልስ። ኧረ ሀይሚ ምን ሆነሽ ነው? እሷ እኮ ታላቅሽ ትሆናለች። በነገራችን ላይ እንደዚህ ልታይ ልታይ ማለት ጥሩ ነው ብዬ አላስብም። እሷ ተናግራለች እኮ፣ እናንተ ከአረብ ሀገር መጥታችሁ ከእነሱ ጋር ቪዲዮ እንኳን ልስራ ብትሉ እነሱ አይሰሟችሁም ብላለች። ይሄ ደግሞ 100% እውነት ነው። ለምን እኛ በቅርብ ስለምናውቃቸው ማለት ነው። እንደዚህ ሚዲያ ላይ እንደሚያወሩት አይነት አይደሉም። እናንተ እስኪ ግቡ ግቡና አገር ቤት ማለት ነው፣ እስኪ ዩቱብ ከእናንተ ጋር ልስራ ብላችሁ ጠይቋቸው። ያኔ የእነሱ ማንነት ታውቃላችሁ ማለት ነው። እና ለራሳችሁ ሁኑ፣ ለራሳችሁ ያዙ። መስጠትም ካለባችሁ ለቤተሰባችሁ ስጡ ነው ያለችው። ግን ስድቡ እኔ በጣም ይገርመኛል። ሰው እንዴት ነው በተለይ ማለት ሁላችሁም አይደለም፣ ብዙ አላችሁ። ግን አንዳንድ ሰው ለምለምን እንዴት እንደሚሰድቧት እግዚአብሔርን። እሷ እኮ ምንም አያገባትም፣ ግን ለእናንተ ብላ ነው እንጂ የምትሰጡት ብር የለምለም ብር አይደለም። እና ለነ ሀይሚም ይሁን ለተለያዩ ዩቲዩበሮች ዩቱብ ብቻ ማለት ዩቱብ ዛሬ ስለከፈላችሁ ብቻ እንትን አትበሉ። በቃ ብራችሁን ያዙ ነው በአጠቃላይ እሱ ያለችው። ብራችሁ በየቦታው እንትን አትበሉ፣ ብራችሁን ያዙ ብላ ምክር ነው የሰጠችው። እና አንቺ ግን መልስሽ የሚገርም ነው። ትላንት ዛሬ ማርክ የለቀቀው ቪዲዮ ነበር እና እዛ ላይ comment ላይ ገብተሽ ምን አይነት የማይደረግ መልስ፣ የማይሰጥ መልስ ነው የሰጠሻት ማለት ነው። ምክንያቱም ለማርክ ማለት ነው ከአንቺ ይልቅ ለምለም ነው የምትቀርበው። ነገ እነሱ ቤተሰብ ናቸው። አንቺን ብትሆኒ ቤተሰብ ነሽ። ነገ መታረቃችሁ አንድ መሆናችሁ አይቀርም። ግን እንደዚህ አይነት እላፊ መልስ መስጠት በጣም ነው የሚደብረው። ለለምለም ደግሞ ይሄ ይገባታል ብዬ አላስብም። ለምን እሷ በጣም ጠንካራ ሴት ናት። እንደናንተ እኮ እግዚአብሔር ይመስገን እሷ ከእናንተ በላይ አላት። ብትሰራለች። አንድ ነገር ብቻ ተማምና የምትቀመጥ ሴት አይደለችም። በጣም የስራ ወዳድ፣ ስራ አክባሪ፣ በቃ እውነትን የምትወድ ሴት ናት። እና ግን በዚህ ያክል ለምለምን መናገር አስፈላጊ ነው ብዬ በእኔ በኩል አላስብም ማለት ነው። እና ቤተሰብ ግን ተማሩ። ለምለም ያለችው ነገር እውነት ነው። እንትና ደግሞ እቺ ፉፉዬ ነች፣ ፉፉ ነው የምትባለው። በቀደም ቻናሌ ተሰርቆብኛል ብላ መጣች። ይኸው የእሷ ቻናል የገዛው ልጅ ዛሬ መልስ ሲሰጥ ነበር። አስቡት፣ እሷ ትላንትና አልቅሳ እንደዛ ቻናሌ ወሰዱብኝ፣ እንደዚህ ሆኜ እንደዚህ። እኔ እኮ እንባው ራሱ ኬት እንደሚመጣላቸው በጣም ነው የሚገርመኝ። ኧረ በስማም እንዲህ ምንድን ነው ይሄን ያክል ለብር እንደዚህ መሆን እንዲህ? እኛ እኮ ማለት ነው የእናንተ ስኬት በጣም ነው የሚያስደስተን፣ በጣም። ምክንያቱም ብር ለማግኘት ብለው ነው ወንድሞቻችን እህቶቻችን በየመንገዱ የሚቀሩብን፣ የአሳ እራት የሚሆኑብን፣ በየበረሃው በየድንበሩ ህይወታቸው የሚያልፍ እኮ ለብር ብለው ነው። እናንተ ስሩ፣ ድራማም ቢሆን ስሩ፣ ግን በዚህ ልክ ደግሞ መዋሸት አስፈላጊ አይደለም። እኛ እኮ እናያለን፣ የእናንተ ቪዲዮ like እናረጋለን። ለምን አገራችሁ ሆናችሁ እንደዚህ ተከብራችሁ ስኬታማ ስትሆኑ ደስ ይለናል እኮ። ማንም በእናንተ ቪዲዮ ማንም አይከፋም። ግን ደግሞ እንደዚህ ወጣ ያለ ነገር አሉ። ለምሳሌ ከእናንተ በታች ያሉ ዩቱበሮች ማሳደግ፣ በቃ ለምን መተባበር፣ ወጣቶች ወደ ሌላ ሀገር እንዳይሰደዱ ብር ለማግኘት አይደል እንዲ ሊቢያ ላይ እንደዛ የሚሆኑት ወጣቶች የሚያልቁት ህይወት ለመቀየር ብለው። መቀየር ከተቻለ ሀገር ላይም እንደዚህ ሰርቶ መቀየር ከተቻለ ለምንድን ነው ማትተጋገዙት? በቃ የሆነ ሰው እናንተ በተለይ ሰው ትመርጣላችሁ። በጣም ነው ሰው የምትመርጡት። በቃ famous የሆነ ትላቅ በቃ ለምሳሌ የሸገር እንትን ዩቲዩበሮች ነው የምትፈልጉት። ብዙ ጊዜ መስራት የምትፈልጉ ከእነሱ ጋር ነው። እና ለምንድን ነው የእናንተ ወንድሞች የቡታጅራ ዩቲዩበሮች ለምን አታሳድጉም? እና ለምለም አጠፋች ብዬ አላስብም። ግን ደግሞ በተለይ ጥንቃቄ አድርጎ አረብ ሀገር የምትሰሩ ሴቶች ለምንድን ነው ብራችሁ የምትልኩት? ላኩ፣ እኛ አገባንም፣ ግን ለምን ትልካላችሁ? ለቤተሰብ አትልኩም? አንድ ሲኒ ቡና እንኳን ገዝታችሁ ለእናት ብትሰጡ ትመረቃላችሁ። ምርቃት ነው እና እንደዚህ ባትሆኑ ደስ ይለኛል። የሆነ ደግሞ እኔ ምን እንደሆኑ አላቅም፣ ብቻ ማርክም እንደዛ ሲናገር እኔ አፈርኩኝ እግዚአብሔርን። ይሄ እኮ ቪዲዮ ይቀመጣል፣ ነገ እናንተ ትታረቃላችሁ። ይሄ ጥሩ ነው ብዬ አላስብም፣ እንደኔ ማለት ነው። ምክሯ በጣም ትክክል ነች። ቻናላችሁ እየሸጣችሁ እየመጣችሁ ቻናሌ hack ተደረገብኝ ተሰረቀብኝ ብላችሁ መጣችሁ አልቅሳችሁ subscribe፣ እኛ እኮ subscribe እናደርጋለን፣ ችግር የለብንም። ለምንድን ነው የምትዋሹት? በራሳችሁ ማንነት ለምንድን ነው የማትመጡት? በጣም የሚያናድደው ደግሞ ይምላሉ፣ በእውነትም በውሸትም ይምላሉ። ጥሩ አይደለም። ብር በእርግጥ አውቃለሁ አንዳንዴ ከእድሜያችሁ እኩል ሳይሆን ብር የሆነ መጥፎ ቦታ ነው እንትን የሚላችሁና ግን አያያዝ ብትችሉ ልታይ ልታይ ባትሉ ጥሩ ነው። ለብር እንደዚህ መሆን እኔ አስፈላጊ ነው ብዬ አላስብም። ለምን ሰው መቼ እንደሚኖር አያውቅም፣ ምን እንደሚያጋጥመን አናውቅም። ህይወት እንደምታቋት ነው እና ስንት ታዋቂ ስንት famous ሰዎች እንደወጡ በሰከንድ ውስጥ የቀሩ ሰዎች አሉና ለዚህ ለማይረባ ዓለም ብላችሁ በውሸት እንትን ባትሉ ደስ ይለኛል። እና ለምለም ትክክል ናት። ለምለምን አትስደቧት። እናንተ ግን ተስተካከሉ። ለምለምን ይቅርታ ጠይቋት ባይ ነኝ። ይቅርታ ጠይቋት፣ ይገባታል። እግዚአብሔርን 100% ይቅርታ ይገባታል። እንዴ አረ የኔ በጣም የገረመኝ ሀይሚ ነች። ኧረ በኢየሱስም እኔ በጣም ነበር የምታሳዝነኝ የእውነት። በቃ ለውጥሽ ደስ ይላል፣ ግን ምላስሽ ጥሩ አይደለም። ነገ ትጸጸች ያለሽ በዚህ ምላስሽ ማለት ነው። ምክንያቱም ለምለም ማለት ያጎትሽ ባትሆኑ እንኳን አጎትሽ የእሱ አጎት ቤት ነው ያደግሽው ማለት ነው። እና ስጋ ናችሁ ማለት ይቻላል። እና ቤተሰብ ከወደዳችሁት like አድርጉ። ለቤት አዲስ ከሆናችሁ subscribe አድርጉ ማለት ነው። ሰላማችሁ ብዝት ይበልልኝ።